ወይ የጽናት መከራ፣ ወይ የጽናት መከራ! የእውነት ዛሬ አለቀስኩኝ። የምሬን የምላችሁ ወይ እኔ እኮ የማረባ ሰው ነኝ እኮ የእውነት። እነሱ ድራማ ቢሆን ግን እዛ ጋር አስተማሪ ነገር ነው። ወላሂ አልቅሻለሁ ማለት ነው። እውነት ለመናገር ማለት የሰው ልጅ እንደዚህ ድሃ ብሎ ማንም ቆሻሻ ሊተፋበት አይችልም። ደሃ እንኳንም ደሃ ሆነች እንደናንተ ባለጌ ወይ ብስሚላ። ግን አንዳንዴ የምንናገረውን ነገር ለይተን የሰው ልጅ እንደዚህ በዚህ ልክ አይናቅም። አንድ ድሃ ሰራተኛ፣ አንድ ተራ ምን፣ አረ በጣም ባለጌ ነህ ክሩቤል። ግን ስናደድ ማድረገውን አላውቅም ማለት ከመናገር በፊት ቆም ብለህ አስብ። የሰው ልጅ እኮ በዱላ መምታት ይሻላል። ቃላት በጣም መጥፎ ነው። የእውነት ዘላለም ሲያም ነው የሚኖረው ከውስጥ የማይወጣ ማለት ነው። ሁልጊዜ ይህች ልጅ ልታሸማቀቃት አይገባም። ተራ ሰራተኛ ምናምን፣ አረ ስራ ስር ይበጠስ። የእውነት በጣም ነው ያናደደኝ ዛሬ ማለት ነው። እንግዲህ እቺ ቤቲ የምትባልም ሰይጣን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አለሁ አልሐምዱሊላ። እንግዲህ ጽናትዬ መታለች ዛሬ። ጽናትዬ ፈተናዋ በጣም ብዙ ነው። በጣም ፈተናዋ በዛ፣ ተፈታተኗት ማለት ነው። ጭራሽ ቤቲ አሁንም ሌላ ጥንስስ ጠንስሳለች ማለት ነው። ጭራሽ ይቺን አዲስ የመጣችዋን መሮል መራዊትን ማለት ነው። መራዊት ጋራ ልታጣላቸው የአልጋ ዘበኛ ነች፣ የአልጋ ቁራኛ ነች ብላ ብላሻለች ብላ አጣላቻቸው ማለት ነው። ኩርቤል ደግሞ ያንን ሰምቶ ሄዶ ሙልጭ አደረጋት ማለት ነው። ከዛ በፊትም ናሆምና ጽናት ቁጭ ብለው ባሉበት ሰዓት እያወሩ ባለበት ሰዓት ነው መጥቶ ሙልጭ አድርጎ ይሰደባት። የእውነት ስድብ አንዳንድ ጊዜ መጀመሪያ ቆም ብለን ማሰብ አለብን። የሰው ልጅ ይሄ ነገር ይጎዳል ወይ፣ ይሄ ነገር ጥሩ ነው ወይ ብለን ማሰብ አለብን። አፍ እንዳመጣው እንዴ በኋላ የሚጸጽትን ነገር እንዴ ስናደድ የማደርገውን የራስ ጉዳይ ኤሌክትሪክ ያዝ ቤት ውስጥ ታንቀሞት ብትፈልግ እንዴ ምን ነው የንዴት መወጫ ነች እንዴ እሷ? ኧረ ቢስሚላ አሰቃያት፣ የምር አሰቃያት ማለት ጭራሽ በጥፊ። እቺ ደግሞ አስመሳይ እቺ መራዊት ነች፣ መራዊት የምትባል ሾካካ አናደደችኝ። አንቺ ራስሽ ነሽ አይደል እንዴ? እሷ እንግዲህ አልቅሳ አልቅሳ ወላሂ እሷ ስታለቅስ እኔም አልቅሻለሁ አብሬ ማለት ነው። እውነት ለመናገር ማለት ሁላችንም ሰው ቤት ነው ያለነው እናውቀዋለን ማለት ነው። ግን ሀበሻ ቤት ፈጣሪም አይበላው። ግን ሰራተኛ ሰራተኛ በመሆኑ መሸማቀቅ የለበትም ማለት ዛሬ እኮ ዝቅ ብሎ እየሰራ ነው ነገ ትልቅ ደረጃ ላይ የሚደርሰው አይደል እንዴ? እሷም እኮ እናንተ ያላችሁበት ደረጃ ላይ ትደርሳለች እች ልጅ ማለት ነው። እች ልጅ ደግሞ አባቷን ለማሳከም እንጂ ሌላ ነገር ፈልጋ አይደለም ቤታችሁ የገባችሁ ማለት ነው። ናሆምም እንግዲህ አውቀው ነው ፓስፖርቱ ዝም ብለ ማንኛውንም ፓስፖርት አውጣልኝ ይላል። ምን ማለት ነው? ስትፈልግ ትውጣ፣ ሳትፈልግ ትተወው። ናሆም ራሱ አናዶኛል ማለት ነው። እንግዲህ እሷ ከዛ ቤት መውጣትና አረብ ሀገር መሄድ ነው የምትፈልገው። ለአባቷ ለመኖር ነው። አንድና አንድ አባቷ ለማኖር ነው እሷ የምትፈልገው ማለት ነው። የእውነት በጣም ነው ያዘንኩት ዛሬ፣ በጣም ነው ያናደደኝ። እንዴ የሰው ልጅ በዚህ ልክ እንዴት ይሰደባል? ነውር ነው። ነገ የሚጸጽተን ነገር ማድረግ የለብንም እንዴ። ሰው ድሃ ቢሆን ምንድን ነው ችግሩ? ድሃ እኮ ጠባሳና አይደለም እኮ የምር እንዴ ሰርቶ ያገኛል እኮ። ድሃ እኮ ሰርቶ ያገኛል፣ ይለወጣል፣ ነገ ትልቅ ቦታ ይደርሳል። ግን ደግሞ ድሃ ብላችሁ ሰው ማሸማቀቅ፣ እኔ ከሁሉ የሚያናድደኝ ሰራተኛ የሚባል ነገር ሰራተኛ፣ እቺ አንድ ተራ ሰራተኛ እኔ እቺ አይባልም እንዴ። ደግሞ ብር ከፍዬ እኮ ነው የምትሰራው አለ እና ብር ብትከፍላት ሰውነቷን ይተካላታል እንዳለ ዛሬ ናሆም አድንቅ ያለው የምር ዛሬ ናሆም ጎበስ ለጽናት ቆሟል ማለት ነው። እውነት ለመናገር አያችሁ፣ አንዳንድ ጊዜ ከእውነት ጎን መቆም ነው። ምክንያቱም እች ልጅ እንደዚህ መሰደብ የለባትም ብር ቢከፈላትም ማለት ነው። ለምን ትሰደባለች? ሰው ነች እኮ። እንግዲህ አሁንም ቤቲ ሴራ እየጠነሰሰች ነው ያለችው። ከዛ ቤት እንድትወጣ ነው የምታስደርጋት ማለት ነው። ፈጣሪ ብቻ አንቺን ወይ ያ ረቢ ብቻ አላቅም የሆነ ነገር አድርጎ አንቺን መንቅር አድርጎ ከክሩቤል ጋር ያለያየች ነው የምለው። የእውነት ለጽናት የምታስቢውን ነገር ሁሉ ለአንቺ ያደርግልሽ። አንቺ ባለጌ ልጅቷ ያላለችውን ነገር እንደዚህ ብላሻለች ብላ ልጅቷ አስመሳይ ናት። የክሩቤልን ሰዓት ራስሽ አይደለሽ እንደ ክሩቤልን ሰዓት ወስደሽ ሻንጣ ውስጥ ያስቀመጥሽው። እች ደግሞ እቺ መራዊት የምትባል ልጅ እንግዲህ ጽናት አልቅሳ አልቅሳ ራሷን አሟት ነበረ። ሂጂ አንቺ ተኚ፣ እኔ ሂጂ ሳሎን አስተካክላለሁ አለቻት። አያችሁ ሾካካ ሾካካ ነች መራዊት ተብያዋም ራሱ። እቺ ምስኪኗ ተኛች፣ ራሷን አሟታል። እቺ ደግሞ ሄዳ ዝርራለች ማለት ነው ሳሎን። እቺ መራዊት ተብያዋ ታማሚ ናት መሰለኝ። እና ከታመምሽ አርፈሽ አትተኝም? ልጅቷ ላይ ምን የእውነት በጣም ነው ያናደደኝ፣ አስለቀሰችኝ። የእውነት ስታለቅስ አብሬ ያለቀስኩኝ እኮ እኔ። የኔ ነገር እኮ ለፊልም የሚያለቅስ ሰው አሁን እኔ ያለቅሳለሁ የምር። እና ፈተናዋን በጣም አበዙት ማለት ነው ጽናትን። እንግዲህ አሁን ጭራሽ በጥፊ መታት። ደረጃሽን ማታቂ አንቺ ባለጌ፣ አባትሽ ነው በሽተኛ መታከሚያ አጥቶ ምናምን ስላት ነው የጮኸችበት ማለት ነው። ከዛ በጥፊ መታት። ከዛ በኋላ ደግሞ ይቅርታ እንግዲህ ሄዳለሁ ብላለች። ሄዳለሁ ስትል ይቅርታ ማለት እንቅርት ብላክ አይባልም። አይምሯን ከጎዳሁ በኋላ ለእኔ ስትይ ይቺ ደግሞ ሾካካ አንቺ አይደለሽ እንዴ የቤትን ወሬ ሰምተሽ የነገርሽው ለክሩቤል? ለምን መጀመሪያ ጽናትን አትጠይቂም ነበር እንዴ? እንደዚህ ብለሽኛል ወይ ብለሽ አትጠይቂያትም ጽናትን? አንቺ ለክሩቤል ከምትናገሪ መጀመሪያ የምን ለወሬ ቸኮልሽ? አንቺም ከኋላ የመጣ አይን አወጣ አሉ። የእውነት በጣም ነው ያናደደችኝ ዛሬ ማለት ነው። እና ደግሞ ማለት ነው አንድ ደግሞ ያሳቀኝ ትቀና ነበረ መራዊትና ክሩቤል አንድ ላይ ሲሆኑ ሲዘፍንላትማ አበደች ጨርሶ ማለት ነው። ጽናት ትቀናለች ማለት ነው ለክሩቤል እኮ ነው። እንዲህ ጽናት ምን አገባሽ አሁን አንቺ ምን አገባሽ? ታይ ወደ ራስሽ ተመለሽ ጽናት አለች። ያ part ብቻ ትንሽ ዘና አደረገኝ እንጂ ሌላው ወላሂ አልቅሻለሁ ዛሬ። እንደ ወላሂ አይደለም በውሸት ማለት አሳዘነች። በጭራሽ ጭራሽ በጥፊ ሲመታት ወይኔ እንዴት እንደሆንኩኝ። እቺ ደግሞ ትሂድ ትሂድ ይዞሽ ሂድ አልሄድም አለች። እሰይ እንደምን ትሆኚ ፈጣሪ አንቺን ይንቀልሽ። የእውነት ለጽናት የምታስቢውን ሁሉ ለአንቺ ያደርግልሽ። ባለጌ ጋጠወጥ የሜዳ ፍየል የሜዳ ፍየል እኮ ናት ቤቲ። የእውነት ባለጌ። አንዳንዴ የሰውን ልብ ባትሰብሩ ጥሩ ነው፣ በንግግራችሁ ማለት ነው።